ይሄ ነው ብቻ በይ። በምንድን ነው የጠበቅሽው?
የኛ የተግባር ሰው ቡቡዬ ዱብ ነው እንደዚህ ከሰማይ እንደ ዱብዳ የኔ አንበሳ። አቤት ቪዲዮ ዱብ ሲል እንዴት እንደደነገጥኩ እኔ እንኳን ማለት ነው። ሀይሚ ሜዳ መሀል ሀይሚ ሲላት ምንም አልመሰላትም። ወይኔ ፈጣሪ ትዕግስቱን ስጠኝ። በተግባር ነው የኛ ልጅ አያቸዋ። በቪዲዮ መልስ አይሰጥም ምናምን እዛው ቦታው ላይ በተግባር እንዴት እንደኮራው ዛሬ ማለት ነው። ወንድ ማለት እንደዚህ ነው። ተሳዳቢዎችም አያቸዋ መልሳችሁን እንግዲህ እያያችሁ ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው በእኔ ጋር። እንግዲህ ትናንትና ወይ ማታ ወይ ነገ ይመጣላችኋል ብያቸው ነበረ። ይኸው ከች የኔ ቃል አክባሪ ኡፍ ምን ላድርግ እንደው የምሬ ነው። እንኳንም የእናንተ አድናቂ ሆንኩ። የምሬ ነው። እውነት የጨረቃ family አድናቂ ስለሆንኩ እኔ ኩራት ነው የሚሰማኝ። እኔ ተሳዳቢ ፎቶ ዘቅዛቂ አይደንቀኝም፣ አይደንቀኝም። እንዲህ እኔ ለቡቡዬ አይደለም ብዘቀዝቁኝ ብታርዱኝ፣ በአካል ራሱ ብታርዱኝ ምንም አይመስለኝም። እንዲህ ለቡቡ እኮ ነው። ምን አስባችሁ ነው? የተግባር ሰው የኔ ኩሩ ኡፍ እንዴት እንደኮራው ዛሬ ማለት ነው። እና ወደ ርዕሱ ስገባላችሁ ማለት ነው ይቀጥላል። አሁንም እሺ፣ ግን ማለት ነው ኦ ጋል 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 ያለ ነገር እየተናገሩ ነው። ኧረ ተይ ሀይሚዬ፣ ተይ ተይ ሀይሚ ተይ ተይ፣ ይቺ ነገር ዋጋ ታስከፍላለች። ተይ እኛ ካየነው ተሞክሮ እየነገርንሽ ነው። እኔ እንደዚህ እንደ ብሩኬ እናት የሆነ ፍቅረኛ ነበረኝ ፍቅረኛ እና በነበር ቀረ ልክ እንደዚህ እንደ ሀይሚ የሚያረገኝ ማለት ነው። እንደ ሀይሚ እኔ ብቻ ነኝ ትክክል፣ በቃ እኔ ብቻ ነኝ፣ አንተ ማነህ? በቃ ልክ እንደ ሀይሚ እግዚአብሔር ነገረ ስራዬ ሁሉ ነገሬ ሲያከብረኝ አልከበር፣ ሲንከባከበኝ በቃ ኧረ እንዴ አሁን እናቴ ይኸው የስደት እንትኔን ቀምሼ ቁጭ እሱ ጋር ብሆን ኖሮ ይሄኔ ሀይሚን ሀይሚን የሚያክል ልጅ አደርሳለሁ። ልጅሽ ትሆናለች ለምን አላላችሁኝም? ሀይሚን ሀይሚን በ30 ዓመት እንግዲህ 30 ዓመቴ ነው እኔ ማለት ነው። እድሜንም አልደብቅም፣ ምን አስደበቀኝ? እና እኔ 30 ዓመቴ ነው። ለቤተሰብ የመጀመሪያ ልጅ ነኝ። ከዛ እና በዛን ሰዓት ይሄን ከሱ ጋር በሆን ኖሮ እንዴት ባማረብኝ፣ እንዴት በኮራው። ከዛ በኋላ ያው ስደት መጣው፣ ተመልሼ ሀገር መግባትም አስጠላኝ። በቃ የሆነ ድርቅና ሁሉ ነገሬ በቃ እሱ ከራቀኝ በኋላ ነው የታየኝ። እና እንደዚህ የሆናችሁ ሴቶች ተማሩ፣ የምሬን ነው ተማሩ። ለወንድ ወንድ ልጅ ጥሩ ሲሆንላችሁ መድረቅ በኋላ ላይ ስቃይ ነው እንጂ ምንም። እኔ አሁን ከሱ ሌላ ወንድ አልወድ፣ በቃ ያስጠላኛል። ጅንጀና ራሷ ልጀናጀን ፈጣሪ ምስክሬ ነው የምላችሁ። ይኸው ስደት ነው ያለሁት፣ እውነቴ ነው የምላችሁ። ከዛ ከፍቅረኛዬ ውጪ almost አሁን 2006 ላይ ነበር ከሱ ጋር። ከዛ በኋላ ተሰደድኩ፣ ይኸው እዚሁ ነኝ። እንደ እኔ ታሪኬን የምነግራችሁ ከሀይሚ ጋር ተመሳሳይ ስለሆነ ነው። ምክንያቱም ምንም አይናገርም፣ ምንም አይልም። እንደው ፈጣሪ ከፈቀደ አገር ስገባ normally አሁን ዝም ብለን እናወራለን። አገር ስገባ ላሳያችሁ ላገናኛችሁ ይችላል። ምናልባት ከዛ ካገባ ደግሞ ሚስቱ ፈቃደኛ ካልሆነች አላቅም፣ እንግዲህ ብቻ አላቅም። ብቻ ግን እንትኔ action ኔ እንደዚህ ነበር፣ እንደ ሀይሚ ነበር። እና ሀይሚዬ ዛሬ ትክክል አይደለችም። እንዴት ነው ቡቡ ለምን ሄድክ ለምን መጣ ይባላል እንዴ? ኧረ አይባልም። ምን አስበሽ ነው ሀይሚ? ተይ እንጂ ለእኛ ሰላም ሰላም ስጭን፣ ሰላም አውርጅ። መጀመሪያ መደበቅሽም ጥሩ አይደለም እንዴ። ምን አስበሽ ነው? እውነት የምር ኧረ ብሩኬ መስዋዕትነት እየከፈለ ነው። የምሬ ነው እንዴ። ጭራሽ እንደው በካሜራ ራሱ ወጥቶ ማን ያስፈራራሽ እንደዚህ ለምን ሆነ አለማለቱ ራሱ ጀግና የሆነ ወንድ ነው። የምሬ ነው። እግዚአብሔርን አኮራኝ። ቦታው ላይ በቃ ዱብ ብሎ ማን ያስፈራራሽ ያስፈራራሽን ሰው አምጪው እዚህ ጋር ማለት ነው። እንዴ ያስፈራራሽን ሰው እኮ እንድትወጂው ነው ያስመሰለው። አሁን እንደዛ ስትከራከሪ ብሩክም ማለት ነው። በእርግጥ ከካሜራ ጀርባ ተገናኝታችሁ ሊሆን ይችላል፣ አናቅም። ግን እኛ የምናየው ላይ ስለሆነ የምንናገረው እንደኔ እንደኔ ሀይሚዬ ብትረጋጊ የተሻለ ነው የሚመስለኝ። እኔ በቪዲዮ ላይ እንዳየሁሽ ከሆነ እንደዛ ነብር ነብር መሆን አይጠበቅብሽም። ጭራሽ አሁን እንኳ ሚስጥሩን ካወጣሽ በኋላ እንዲህ እጋፈጥ አትጋፈጥም። ምንድን ነው የሚጋፈጠው? አሁን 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 ነግረሽዋል። አሁን ይሄን ነገር ሳይጋፈጥ ጥሎ ከሄደ እውነት ላንቺ ብሩኬ ክፉ ነው። እንዲህ ስንት የእናንተ የ audience ኦች መሳደብ ለራሱ ምን ያክል ተጽዕኖ እንዳሳደረበት አያችሁ አይደለ? ግን ዝምተኛ ሰው ኡፍ ይወለድብህ እግዚአብሔርን። 10 ወለድ አንተማ ማርያምን አንተን ያገባች ታደለች። እንግዲህ ሀይሚ እድሉን ለማግኘት ሰከን ማለት አለብሽ። በእርግጥ ልጅነት ነው ወጣትነት ነው። እውነት እኔ ራሱ እንደው ጥሎኝ ከሄደ በኋላ ነው የታወቀኝ። እግዚአብሔር እኛ ሴቶች የሚያፈቅረን ወንድ አጠገባችን ሆኖ አይታየንም፣ የእሱ መልካም ነገር አይታየንም። ግን ስትለያዩ ማለት ነው የእግር እሳት ነው የሚሆንባቸው፣ የእግር እሳት። እኔ ታሪኬን አልደብቅም። ምን አስደብቀኝ? ማፍቀር በእኔ አልተጀመረ። አሮጊት ለምትሉኝ ማርጀት በእኔ አልተጀመረ። ምን ችግር አለው እንዴ? እድሜን እግዚአብሔር የሰጠኝን ነው የምኖረው፣ እግዚአብሔር የሰጠኝን ነው የምኖረው። እና ማለት ነው እናንተ የሀይሚ አድናቂዎች ማለት ነው ደካማ ጎኗንም ንገሯት። ለምን የሚጠቅማትን ህይወት እዚህ ጋር እየተበላሸባት ነው። እናንተ የኔ አንበሳ የኔ ምናምን ትላላችሁ እኮ ዛሬም አሁን ብሩክ ለምን መጣ ለምን እንደዚህ ሆነ ያለውን አይሆንም። Prank ነው፣ prank እንደሆነ እናውቃለን። ግን ደግሞ prank ቢሆንም እናንተ እዚህ ጋር ያሳየችው reaction አሪፍ አይደለም። በቃ ለፍቅረኛዋ እንዴት እንደዛ አይነት መልስ ትሰጣለች? አይሰጥም። እኔ ካሳለፍኩት ከተሞክሬ ከራሴ ተነስቼ ነው የምናገረው። እኔ አሁን እዚህ ጋር ሀይሚን የእሷን እንትን ከፍ ዝቅ የፈለገችውን መብቷ ነው፣ የፈለገችውን መናገር የፈለገችውን መሆን መብቷ ነው እዛ ቦታ ላይ ማለት ነው። ግን ደግሞ ይሄንን ልጅ የምትፈልገው ከሆነ ከብሩክ ጋር life ዋ እንዲቀጥል የምትወደው ከሆነ ከዚህ በፊት ቃል የገባችልና አይቼ ነው እሱን እንደዛ ምለው ዓለም ሀሳቧን መቀየር መብት አላት። ግን እኔ አሁን እየተናገርኩ ያለሁት እንደዛ ቃል የተገባቡት በቃ ፈጣሪ አንተን ስለሰጠኝ ፈጣሪ ካንተ ጋር ስላደረገኝ ሁለቱም ደስ የሚል አገላለጽ ነው የተገለ ከሱ አንጻር ተነስቼ እኔ ለሀይሚ የምነግራት ነገር ዛሬ የመለሰችው መልስ ትክክል አይደለም። እንደዛ ነው የማስበው። ምክንያቱም በቃ ቢያንስ ረጋ እኔ ብሆን ማለት ነው። አረ በስመ አብ እኔ ብሆን ደንግጬ ካለሁበት ተነስቼ እቅፍ አድርጌው ነው ማለቅሰው። እኔ ብሆን እንደዛ ነው የማደርገው። የምሬ ነው። ግን አለ አይደለ ድርቅናችን እኛ ሴቶች። እኔ ተቀጥቻለሁ እናቴ፣ ላልተቀጣ ሰው እመክራለሁ። የምሬ ነው የምላችሁ እግዚአብሔርን እችን ነገር ስላሳለፍኳት ነው። ጓደኞች ራሱ ተይ ሲሉኝ አልሰማም። ተይ ይሄ ልጅ እናት የሆነ ልጅ ተይ ሲሉኝ አልሰማም። በቃ በዛን ሰዓት እና አሁንም ሀይሚ እንደዛ አይነት ነገር አለባት። ሀይሚ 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 አትበይ ብላችሁኛል። እንግዲህ ያለሁት እነሱ ቤት እስከሆነ በእነሱ ቪዲዮ እስከሰራው ድረስ ያለውን ነገር መናገር ግዴታዬ ነው። ዛሬ ሰከን ማለት ነበረባት ሀይሚ ማለት በቃ already ወጥቷል። አንዴ ሚስጥሩ ወጥቷል። በቃ አለቀ። ካሁን በኋላ የወንዶቹ ጉዳይ ነው፣ የእሷ ጉዳይ ጭራሽ ሊሆን አይችልም። ይሄን ልጅ ካልፈለገችው ምንም ለሱ ቦታ ከሌለ ደግሞ እንግዲህ ቦታ ካላት okay አያገባችሁም ብላ ማስቆም ትችላለች ሀይሚ ማለት ነው። እና ብሩኬ ተደፈርን ያለው እውነት ነው። ተደፍረናል አላለም ትናንትና፣ ዛሬ አለቀለት። እንግዲህ ማን ይሆን እንግዲህ ወንድሙም ይመጣል። ከባድ ነገር ከሆነ ወይኔ ድራማው ይሰፋል። ግን ቡቡ እየተመልሼ እመጣለሁ አለ። እዚህ ጉድ ነው። ፈጣሪ ትዕግስት ስጠኝ። ስሙ በድጋሚ ማለት ነው ብዙ ነገር አለ ግን ማለት መታረቃቸው አይቀርም በእርግጠኝነት ግን ድራማው ይቀጥላል። ምክንያቱም የቡቡ ወንድሞች ይመጣሉ ምናምን ምናምን። ከዛ በኋላ ግን ሲመለሱ ዱባይ ምናምን ምናምን ጠብቁ፣ አልነግራችሁም እንድታዩ ማለት ነው። እና ግን ሀይሚ ሰከን ማለት አለብሽ ብዬ ነው እኔ የማስበው። ምክንያቱም አናውቃለን ያው ስራ ነው፣ ግን ደግሞ በቃ ሰከን እንዲህ ዛሬ አሁን እኔ ቡቡዬ እንደዚህ ሲመጣ እንደዚህ እንደዚህ ቁጭ ብዬ ለምን መጣህ ለምን እንዲሆንክ እንዴ አልለውም ሲጀመር አልለውም። እንኳን ቡቡዬን እንደው ሀሰንን ራሱ አልልም እንደዛ በሷ ቦታ ብሆን ማለት ነው። ምክንያቱም እንዲቅፍ አድርጌው ነበር ማለቅ ሰው እምባዬ ነው የመጣው ሲጀመር። እኔ አሁን ልክ ቪዲዮ እንደተለቀቀ ቡቡዬ ሲያወራ ሳየው እምባን ያነቀኝ እንዴ። ምክንያቱም በቃ ስለምንወዳቸው በጣም ናፍቆን ነበር፣ በጣም ጠፍተው ነበረ፣ አይተነው አናውቅም። እና በጣም ደስ ብሎናል። በዚህ አጋጣሚ አሁን ሁላችሁም ዱዓ አድርጉ፣ ጸሎት አድርጉ፣ እንዳገናኛችኋቸው ሁላችሁም አንድ ሆናችሁ የሀይሚና የብሩኬን አንድነት ፍቅራቸው መመለስ፣ ሀይሚ ወደ ነበረችበት ትመለስ፣ ወደ ድሮ ጸባይዋ ትመለስ። እኔ ክፋት አይደለም፣ ለተንኮል አይደለም፣ እግዚአብሔር ምስክሬ ነው። እኔ ለተንኮል አይደለም። እኔ ምን ለምን እሷን ዝቅ አረጋታለሁ? እሷም እህቴ ናት፣ ብሩክም ወንድሜ ነው። ስለዚህ እናንተ ግን ስትፈርዱ ሴት ነሽ ምናምን አይደለም። ሴት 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 ነኝ እና ታዲያ ሴት ስለሆንኩኝ ታዲያ ወንድ ላይ እንደዚህ ሆናለሁ እንዲህ መሆን የለብኝም። እና እውነቱን ትክክሉን ፈርዳችሁ እነዚህ ልጆች አንድ ማድረግ አለባችሁ። ተከፋፍላችሁ እሱ እንደዚህ ነው ይሄው በሴት ገንዘብ ነው ስትሉት ይሄው ለራሱ ነው የሚሰራው የሴት ገንዘብ የኔ ኩሩ ኡፍ ምን ላርግ እንደው ዛሬ የምሬ ነው። እንዴት እንዳኮራኝ ስትቦጭቁት ለከረማችሁት ሁሉ በአንድ ጊዜ ነው ምልስ ያደረገላችሁ። ኡፍ ኧረ ሙሽዬማ ወልዳለች። ጀግና ጀግና ጀግናውን አምርተዋለች። አይቆጫትም። አባቱ ባይኖር ራሱ ያስከብራል። እና ሀይሚዬ ከቡቡ ላለመራቅ ጸባይሽን አስተካኪ። ብዙ ነገር እውነት የምሬን ነው። ዛሬ በጣም ከፍቶኛል። የምሬን እውነት ቢያንስ እንኳን ሰላምታው ቀርቶ እንደው ሰላም በቃ አለ አይደል ኧረ እኔ እንጃ በጣም ብቻ ይከብዳል። ግን ለማንኛውም ቤተሰብ መልካም ነገር እንጠብቅ፣ ጸልዩ። ታርጎዎችን ጊዜ ከጎናቸው መሆን ነው ያለብን ብዬ ነው እኔ የማስበው። ውድ ቤተሰቦቻችን ቡቡዬ ናፈቃችሁ እህቶቼ እንኳን ደስ አላችሁ። በጣም ብዙዎቻችሁ ቲክቶክ ላይ በጣም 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 እውነት ፈጣሪ ባርካችሁ። በዚህ አጋጣሚ አስመሳዮቹም ደግሞ እግዚአብሔር ይስጣችሁ፣ በዚሁ ቀጥሉ ማለት ነው። እንግዲህ ሀይሚን አለያይታችሁ ለማለት ሰጡ እንደሆነ ባላስብም ስለ ሀይሚ የሚያወራባቸው ሰው ሁሉም ይዘቀዘቃል። ሁሉም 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 የሀይሚ ቤተሰቦች ናቸው ደግሞ እንዳለ የሚዘቀዝቁት ማለት ነው። የብሩክ አድናቂ አንድም ሲዘቀዝቁ አላየውም እኔ ብሩክን ብለው ሲዘቀዝቁ አላየንም። እና ይመቻችሁ። ለማንኛውም